الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين وعلى آله الطيبين الطاهرين ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የትምህርታችን ተከታታዮች፣ السلام عليكم ورحمة الله وبركاته። يقول الله جل جلاله: إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون الذين يقيمون الصلاة ومما رزقناهم ينفقون أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم። ዛሬ በትምህርታችን ርዕስ የምንመለከተው في مسمى الإيمان፣ ኢማን ማለት ምን ማለት ነው? ኢማን የሚባለው ምንድን ነው? ኢማን የራሱ የሆኑ መገለጫዎችና part ኦችስ አሉት ወይ የሚለውን የምንመለከት ይሆናል ማለት ነው። ومن أصول عقيدة السلف الصالح أهل السنة والجماعة፣ የአህል ሱና ወልጀማዓ አቂዳ የተመሰረተበትና የእምነታቸው አካል ተደርጎ የሚወሰደው أن الإيمان تصديق بالجنان وقول باللسان وعمل بالجوارح والأركان يزيد بالطاعة وينقص بالمعصية የሚለው ለኢማን የሰጡት definition ነው ማለት ነው። ኢማንን ሲያብራሩ ሰለፎቻችን ኢማን ብሎ ማለት በቀልብ እውነት ብሎ መቀበል፣ የተነገረውን ማመን ማለት ሲሆን ይህ ብቻ ሳይሆን ደግሞ በአንደበት መናገርም ነው፣ መናዘዝ ነው። وعمل بالجوارح ማመን በምላስ መለፍለፍም ብቻ በቂ አይደለም። በሰውነትም መስራትና በተግባርም ማሳየት፣ የሚያምኑበትን ለሰዎች የሚናገሩትንና የሚናዘዙትንም ደግሞ እየኖሩ ሆኖ ማሳየትንም ያካትታል በማለት ለኢማን የሰጡት ማብራሪያ ይህንን ይመስላል። ኢማን يزيد بالطاعة وينقص بالمعصية። ኢማን ኸይር በሰራን ቁጥር የሚጨምር ሲሆን ኢማን ወንጀል ባበዛን ቁጥር ይቀንሳል። መቀነስ ብቻ ሳይሆን ሙሉ በሙሉ ሊጠፋ ሁሉ ይችላል ማለት ነው። እንግዲህ ኢማን ብሎ ማለት በሸርዑ የተሰጠው definition ወይም ደግሞ ማብራሪያ ይህንን የሚመስል ሲሆን ከቋንቋ አኳያ ከሆነ ኢማን ብሎ ማለት ተስዲቅ ማለት ነው። ተስዲቅ ነው። الإيمان لغة التصديق፣ በአንድ ጉዳይ ላይ ማመን ወይም የሰማነውን ዜና እውነት ብለን ከተቀበልን آمن به እውነት ብሎ ተቀበለው አምኖታል ይባላል ማለት ነው። የሸርዑ ከሆነ ግን ከዚህም በማለፍ በአንድ ጉዳይ ላይ እውነት ብሎ መቀበል፣ ያንን ደግሞ መናገር መናዘዝ፣ ያንን ያመነበትንና የተናገረውንም ደግሞ መኖር መስራትንም ያካትታል። ይህ በእነዚህ የተብራራው ኢማን ይጨምራል፣ ይቀንሳል። የአህሉ ሱና ወልጀማዓ ዑለማዎችና የሰለፎች እይታ ኢማንን በተመለከተ ይሄንን ይመስላል ማለት ነው። ከዚህ በተለየ ኢማንን ለማብራራትና define ለማድረግ የሚሞክሩ ፊርቃዎች እንዳሉ ይታወቃል። ስለዚህ ትክክለኛው ለኢማን የተሰጠ definition ይህ ነው ማለት ነው። አላህ Subhanahu Wa Ta'ala ኢማን እንደሚጨምር ኢማን እንደሚቀንስ በተለያዩ የቁርአን አያዎች አናቅጾች ጠቁሞናል። إنما المؤمنون الذين إذا ذكر الله وجلت قلوبهم በሚለው የቁርአን አያ አላህ Subhanahu Wa Ta'ala ለሰው ልጆች የሰጠው ኢማን እንደሚጨምር ጠቁሟል። ሙእሚኖች እነዛ ናቸው አላህ Subhanahu Wa Ta'ala በተነሳ ሰዓት ወጅለ ቁሉቡሁም ቀልባቸው የሚፈሩት። ሙእሚኖች አላህ በተነሳ በተወሳበት ሰዓት ቀልባቸው የምትፈራው ብቻ ናቸው ይላል። ኢነማ አዳቱ ሐስር ወኢዛ ቱሊየት ዐለይሂም አያቱሁ፣ እንዲሁም የአላህ Subhanahu Wa Ta'ala አናቅጾች የተነበቡ ጊዜ በእነሱ ላይ ዛደቱም ኢማና ወዐላ ረቢሂም የተወከሉን፣ ኢማን ይጨምራቸዋል በጌታቸውም ብቻ ላይ ይመካሉ ሲል ኢማን እንደሚጨምር በዚህ የቁርአን አያ መማር ይቻላል። አንድ ነገር ይጨምራል ከተባለ መቀነሱ ደግሞ ግልጽ ነው ማለት ነው። ኢማን በቀልብ አምኖ መቀበል ብቻ ሳይሆን ያንን ያመኑበትንም ነገር መናገር ያስፈልጋል ስንል إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا ከሚለው የቁርአን አያ በመነሳት ነው። እነዚያ ጌታችን አላህ ነው ያሉ ከዚያም በዚህ ላይ ቀጥ ብለው የቆሙ በሚሞቱበት ሰዓት መላእክቶች በመውረድ አላ ተኻፉ ወላ ተህዘኑ፣ አትፍሩ፣ አትዘኑ፣ አተክዙ እያሉ ያጽናኗቸዋል ይላል አላህ Subhanahu Wa Ta'ala። አምነው ዝም አላሉም፣ ጌታችን አላህ ነውም ብለው ተናግረዋል ማለት ነው። እንዲሁም ኢማን አምኖ ዝም ማለት ብቻ ሳይሆን ተግባርም ያስፈልገዋል ስንል إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ከሚለው የቁርአን አያ በመነሳት ነው። እነዚያ ያመኑት አምነው ዝም አላሉም፣ وعملوا الصالحات በጎ ስራን የሰሩት በተግባር ማለት ነው። لهم جنات الفردوس ለነሱ ፊርደውስ የሚባለው ጀነት መግቢያቸውና ማረፊያቸው ነው ብሏል አላህ Subhanahu Wa Ta'ala። በሌላ የቁርአን አያ አላሁ Subhanahu Wa Ta'ala والعصر إن الإنسان لفي خسر በሚለው ላይ የሰው ልጅ ሙሉ በሙሉ በኪሳራ ላይ መሆኑን ከገለጸ በኋላ ከዚህ ኪሳራ የሚድኑት እነዛ ያመኑት እንዲሁም አመለን ሳሊህ የሰሩት መሆናቸውን ይገልጻል። ኢዘን ኢማን ከአመለን ሳሊህ ጋር ነው ሷሂቡን ከሚያስፈሩ ጉዳዮች ነጃ ሊያወጣ የሚችለው ማለት ነው። ወአህሉ ሱነት ወልጀማዓ የቁሉን እንግዲህ ከነዚህ ነጥቦች የምንረዳው ቁም ነገር ቢኖር የአህሉ ሱና ወልጀማዓ ዑለማዎች ሰለፎቻችን ኢማን ብሎ ማለት ቀውሉን ወአመል በቀልብ አምኖ መቀበል፣ በምላስ መናገር፣ በሰውነት መተግበርና መኖር ማለት እንደሆነ ይስማማሉ። ኢማን ለራሱ ደረጃዎችና ቀንዘሎች አሉት። ኸይር በሰራን ቁጥር ሲጨምር፣ ወንጀል በሰራን ቁጥር ደግሞ ይቀንሳል ለማለት።